እንዴት ነሽ ሄዱዬ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነህ?
ጠፋሽብኝ እኮ፣ በሰላም?
አለሁ አለሁ።
የምር ግን ደህና ነሽ ሄዱ?
ደጋግመህ ጠየቅከኝ። ምነው ደህና አልመስልም እንዴ?
እኔ እንጃ ሄዱ፣ የሆነ የተፈጠረ ነገር እንዳለ ግን ውስጤ እየነገረኝ ነው።
ኧረ ዝም ብለህ ነው የምትጨነቀው።
እንደሱ እንኳን አልመሰለኝም። ፊትሽ ራሱ እኮ ልክ አይደለም።
እንዴ ዘካርያስ።
ሄዱ፣ መጀመሪያም እኮ እኔ ሰው እንደማይበረክትልኝ ነግሬሽ ነበር።
እኔና እሷን ምን አገናኘን? እሷ ፍቅረኛ ናት፣ እኔ ደግሞ ምንም አይደለሁም።
አሁን ላይ ለአንቺ ያለኝ ስሜት ያቺ በፊት ጥላኝ የሄደችው ልጅ ላይ የነበረኝ አይነት ስሜት ነው።
እኔ ነኝ እፈልጋለሁ ብዬ የቀጠርኩ አይደል? ስለዚህ ዝም በልና እኔ ላውራ።
እሺ በቃ አትቆጪኝ።
አሁን የምነግርህን ዝም ብለህ አድምጠኝ። እንድታዳምጠኝ ብቻ ነው የምፈልገው።
ንገሪኛ፣ እየሰማሁሽ እኮ ነው።
ይኸውልህ ምናልባት በፍቅር አንድ ጊዜ ተጎድተህ ሊሆን ይችላል፣ ግን ደግሞ እሱ ያለፈ ታሪክ ነው። ስለዚህ ያለፈ ታሪክህን ረስተህ ዛሬም በሰላም ኑር።
ሄዱ ግን ዛሬ ምን ሆነሻል?
አታቋርጠኝ አልኩህ እኮ ዘካርያስ።
እሺ በቃ ቀጥይ፣ አላቋረጥሽም።
ጊፍቲ የህፃን ልጅ አይደለችም፣ ለፍቅር ደርሳለች። ለመሰበር ግን ዝግጁ አይደለችም። አንተ ከሰበርካት ግን መቼም ነው የማትነሳው።
ደግሞ እኔና ጊፍቲ ምን አገናኘን? ምንድን ነው የምታወሪው?
ይኸውልህ ጊፍቲ አፍቅራሃለች። ስለዚህ ያለፈችዋን ረስተህ በሰላም ኑር። ደግሞ አንድ ነገር ልንገርህ፣ ጊፍቲን ብታስቀይማት የመና ወንድምህ ነህ ብዬ አልተውህም። እሺ እኔም አስቀይማለሁ።
ያመነሽ ልቤን ፍቅር አልብሰሽ ወጋ ሳየሽው አንቺስ ለእኔ ነው የተፈጠርሽ። የአዳምነቴን የመፈጠሬን ትርጉም ያወቅኩት ማፍቀርን ባንቺ ነው ያጣጣምኩት። ከጎንሽ ርቄ እስከ ምድር ጫፍ።
ወይ እድሌ፣ እንደው ምን ባደርግ ነው የሚሻለኝ?
ኧረ ምን ነው፣ ምን ሆነሽ ነው? ህፃን ልጅ እኮ አይደለም።
እስኪ ተይኝ ጊፍቲ፣ እሱ እኮ ከልጅነቱ ጀምሮ ሰው የሚለውን ነገር ሰምቶ አያውቅም።
ምንም አይሆንም አልኩሽ አይደል? ሰዓቱም እኮ ገና ነው።
እስኪ ስልክ ሞክሪለት።
አሁንም ስልኩ አይሰራም።
ወይኔ ጉዴ! አንዱ ማጅራቱን ብሎ ገላግሎት እንዳይሆን ብቻ።
ግን መናዬ፣ አንቺ ልጅ እህቱ ነሽ ወይስ እናቱ ነሽ?
ጊፍቲ፣ አሁን በዚህ ሰዓት ይቀለዳል? እርፍ! ዛሬም ሰክሮልኝ መጣ።
እንዴት አመሻችሁ መናዬ?
እኔ የምለው ቆይ እንደዚህ ራሱን እስከሚስትና ራሱን መቆጣጠር እስከሚያቅተው ድረስ ለምንድን ነው የጠጣው?
ቆይ ምን ችግር አለው መናዬ? ወንድ ልጅ አይደል እንዴ?
እንዴ ወንድ ልጅስ ቢሆን እንደዚህ አቅም እስከሚያጣ ድረስ ይጠጣ የሚል ህግ አለው?
አይ መና፣ የመጠጥ ብዛት እንኳን አይመስለኝም። ባለፈው ሲናገር እንደሰማሁት ከሆነ መጠጥ ብዙም አይችልም።
የዛሬውማ እንደ እስከ ዛሬው አይደለም፣ ትንሽ ሳያበዛ አይቀርም።
ቆይ ለአንተ ሳይነግርህ እንዴት ነው ብቻውን ለመጠጣት ሄደው?
እኔ እንዴት እንደሆነ አላውቅም። ባለፈው የጠጣንበት ቤት ልፈልገው ስሄድ ሰክሮ ነው ያገኘሁት።
መናዬ፣ ምግብ ነገር እና ብለው እንዴ? ምንም እኮ የለም፣ ጨርቅ ሆኗል።
በዚህ ሁኔታ እንዴት ሆኖ ነው የሚበላው? ይልቅ ወደ ውስጥ አስገቡትና ይተኛል።
ዛሬማ ትንሽ ሳይቀላቅል አይቀርም፣ ላስገባው። ተነስ ተነስ።
ቆይ ግን ይህን ያህል ምን ሆኖ ነው እንደዚህ የጠጣው?
እኔ ምን አውቅለታለሁ መናዬ። ምናልባት ባልሄድለት ኖሮ እኮ ወደ ቤት የሚመለስ አይመስለኝም።
ወይኔ ወንድሜን ምን ነክቶብኝ ይሆን?
አንቺን ምን ያስጨንቅሻል? መጠጥ እንጂ መርዝ አልጠጣ።
ዘኪ ልቡ ስስ ነው። የሆነ ነገር ሳይሆንማ በዚህ ልክ አይጠጣም።
አንቺና ዘካርያስ እኮ ከተለያያችሁ ብዙ ጊዜ ሆኖታል። ለውጥ የሚባል ነገር አለ።
ትክክል ነህ ዜና፣ ምንም ነገር ሊገጥመው አይችልም። መና ዝም ብላ ነው የምትጨነቀው። ይልቅ በቃ አሁን እኔ እራት ላቅርብ።
እሺ ደስ ይለኛል።
ጊፍቲ፣ ኧረ በመብራን ምን ሆነሽ ነው? ምንድን ነው የመረረሽ?
ህይወት ነዋ። ህይወት አሁንስ ምርር ብሎኛል። ራስሽን አጥፊ አጥፊ የሚል ስሜት የተሰማኝ ነው።
ኧረ በስመ አብ፣ አንቺ ምን ሆነሽ? አዲስ የተፈጠረ ነገር አለ እንዴ? ይሄን ያህል እንድታስብ ያደረገሽ ነገር ምንድን ነው?
እሱ አይደለም የሚያስለቅሰኝ፣ ህይወቴ ላይ አዲስ ነገር አለመፈጠሩ።
ጊፍቲ ይኸውልሽ፣ መጀመሪያ ተረጋጊ፣ ከዛ የሆንሽውን ነገር ትነግሪኛለሽ። ደግሞ ምንድን ነው ይሄን የመሰለ ውበት በእንባ ስትደብቂው ትንሽ የደበርሽ?
ያልተያዘ ሰው አሉ። አንቺ ቀልጅብኝ ምን አለብሽ? አሁንስ እግዜሩ ራሱ ፊቱን ያዞረብኝ እየመሰለኝ ነው።
እንደሱ አይባልም የኔ ቆንጆ። የፈጠረን አምላክ እኛ የሚያስፈልገን ነገር ከመስጠት ወደኋላ አይልም። እኛ ነን ለመቀበል ራሳችንን እናረቅና ደስታችንን የምናጣው።
ታዲያ እስቲ የሰጠኝ ነገር የት አለ? እኔ ላይ ግን ለምንድን ነው የዚህን ያህል የጨከነብኝ?
አምላክ እኮ የሚወደውን ሰው ነው አብዝቶ የሚፈትነው። ደግሞ የመጽሐፍ ቅዱሱን የኢዮብን ታሪክ ነግሬሽ የለ? ኢዮብን አብዝቶ ስለሚወደው ነው የፈተነው።
ኢዮብስ ቀድሞ ጽድቅ ስለነበረ ነው ያሁን ሁሉ ፈተና የቻለው። እኔ በምን ጽድቅ የእግዜሩን ፈተና አልቻለው? እንኳን የእግዜሩን ፈተና የመንግስትንም ፈተና አላለፍኩም።
ፈተና ስትይ ትዝ አለኝ። ዛሬ COC እንደምትፈተኝ ነግረሽኝ ነበር አይደል? ሄድሽ?
እና የሚያስለቅሰኝ ምን ሆነና? COC ውን አለማለፍ አይደል
እንዴ? እና እንደዚህ የሚያስለቅስሽ ፈተናውን ወድቀሽ ነው?
በደንብ አድርጌ ነው መነሳት እንዳልችል አድርጌ ነው የወደቅኩት።
ወይ አንቺ መቼ ይሆን የምታልፊው? ቆይ
እኔ ምን አውቄ ነው። መንግስት ራሱ መማራችንን የሚወደው አይመስለኝም።
ማለት እንዴት ባክሽ?
ጥያቄው ተፈትነን እንድናልፍ ሳይሆን እንድንወድቅ የተዘጋጀ ነው መሰለኝ።
አሁን አንቺ ተረጋጊ። ይኸውልሽ ዛሬ አልተሳካም ማለት ነገ አይሳካም ማለት አይደለም። ደግሞ ምንድን ነው ለፈተና እንደዚህ የምትሆኚው?
ተይኝ እባክሽ ሄዱ። አሁንስ ባገባ የሚሻለኝ ነው የሚመስለኝ።
እንዴ ጊፍቲ፣ ይሄን ያህል ታማርሪያለሽ እንዴ? ቆይ ባል እስከ ማግባት?
የምሬ ነው ሄዱ። አሁንስ ባገባ ነው የሚሻለኝ። ጥሩ ባል ፈልጊልኝና ላግባ። እኔም ጥሩ ሚስት ሆኜ አስመሰግንሻለሁ።
አንቺ እንደዚህ አይነት ወሬ አታውሪ። ቆይ በቃ በኋላ አምጣልሽ። ተረጋጊ። አይዞሽ በቃ።
ዘኪ።
ምን ፈለግሽ?
ተነስተሃል እንዴ?
አዎ ተነስቻለሁ። ማውራት ስለማልፈልግ ግን ክፍሌ ለቀሽ ውጪ።
እኔ እኮ ላናግርህ እኮ አይደለም የመጣሁት።
ታዲያ ምን ፈልገሽ ለምን መጣሽ?
ማታ እኮ ሰክረህ ስለነበር ለእሱ የሚሆን እንጀራ ፍትፍት ይዤ ልመጥቼ ነው።
ምንም ነገር አልፈልግም።
ቆይ ግን ምን ሆነ ነው ዘኪ እንደዚህ ባህሪ የተቀያየረብኝ?
ምን ስሆን አየሽ? ምንም አልሆንኩም።
ምንም ሳትሆንማ ያን ያህል መጠጥ አትጠጣም። አትዋሸኝ።
በቃ ደግሞ ችግር አለብሽ። ምን ሆነሽ ነው ሰው የሚነግርሽን የማሰሚው?
እንዴ እንዴት ነው የምታስበኝ ወንድሜ? ቆይ ጭንቀት የማይገባኝ አድርገህ ነው እንዴ የምታስበኝ?
መጨነቅ የምትፈልጊ ከሆነ በራስሽ ችግር ተጨነቂ። እኔ የምጨነቅልኝ ሰው አልፈልግም።
ቆይ እንዴት ነው ግን እንደዚህ የምትለኝ?
ሚጣ፣ አረ በፈጠረሽ ተይኝ እንዴ!
እሺ ቢያንስ ፍትፍቱን ብላ፣ ህመሙ ቀለል ይልልሃል።
እኔ አሁን አመመኝ ብዬሻለሁ
እንዴ? እንዴት ነው ራስን እስከምትስት ጠጥተህ አላመመኝ የምትለኝ?
ልቡን የታመመ ሰው ሌላ ነገሩን ቢያመው ይሰማዋል እንዴ?
ደግሞ ልብህን ምን ሆንክ? ምን እያልክ ነው?
ምንም አልሆንኩም። ብቻ አንቺ እዚህ ከቆየሽ ግን መታመም አይቀርም።
ቆይ ግን እኔ ሳላቅ ያስቀየምኩ ነገር አለ እንዴ ዘኪ?
ሚጣ ምን ሆነሽ ነው እንደ ክፉ ሚስት የምትነዘንዥኝ?
እንዴ ምን ላድርግ? ግራ ገባኝ እኮ። ቢያንስ ምን እንደሆንክ እንኳን እስኪ ንገረኝ።
በቃ ውጪ አልኩሽ፣ ውጪ!
እሺ።
እንዴ መናይ ደግሞ በጠዋቱ ምን ሆነሻል?
እባክህ ልጅ ሊያሳብደኝ እኮ ነው።
ደግሞ ዘካርያስ ምን ሆነ?
እኔ ምን አቅለታለሁ? ብቻ ምግብ እንዲበላ ይዤለት ብሄድ ውጭ ብሎ አባረረኝ።
ይህን ያህል ምን ሆኖ ነው?
ጭራሽ ልቤ የታመመ ሰው ምናምን ምናምን ሲለኝ ነበር።
ቆይ እሱ ደግሞ ምን ማለት ነው?
ምን ማለት ነው ስለው ውጪ ብሎ አስወጣኝ። አሁንስ ምን እንደማደርግ ነው ግራ የገባኝ።
ለማንኛውም አንቺ አትጨነቂ ፍቅር።
እንዴት ነው የማልጨነቀው? አንድ ቤት እየኖርን አይደል እንዴ? እያየሁት እኮ እያበደ ነው።
ውይ የኔ ውድ ዝም ብለሽ እኮ ነው አንቺ። ቆይ ምን ይሆናል ብለሽ ነው አሁን እንደዚህ የምትጨነቂው?
ዜና ለውጡ አልታየህም ማለት ነው እንዴ? እያየነው እኮ ሊያብድ ነው።
አንቺ ደግሞ ምን እያልሽ ነው?
ዜና ከጊዜ ወደ ጊዜ ግን ለውጡን አይተኸዋል?
ባህሪው ሁላ እኮ ወደ እብደት እየሄደ ነው።
አረ የሴጣን ጆሮ ይደፈን። አንቺ ዝም ብለሽ ነው የምትጨነቂው።
ዝም ብዬ አይደለም፣ ወንድሜን በደንብ አውቀዋለሁ። እርግጠኛ የሆነ ነገር ሆኗል።
ቆይ የኔ ውድ፣ ቆይ አንቺ መጨነቅ ለሱ ምን ይጠቅመዋል?
ከመጨነቅ ውጭ ምን አማራጭ አለኝ? ምን እንደሆነ ራሱ እኮ አልነግራለኝ።
ለማንኛውም አሁን አንቺ ተረጋጊ። እኔ ቡና እንጠጣ በሚል ሰበብ ቁጭ ብዬ አወራዋለሁ።
እንደሱ ይሻላል ነው ዜና።
አዎ ሌላ አማራጭ አለን? እኔ ቁጭ ብዬ አነጋግረዋለሁ።
አይ ያለበት ስሜት እኮ ጥሩ ስላልሆነ እንዳያስቀይም ፈርቼ ነው። ደግሞ ብትጣሉብኝስ?
ችግር የለውም። ይህን ያህል እኮ ልጆች አይደለንም።
እሺ አባቴ፣ እንደምንም ብለህ እስኪ የሆነውን ነገር ለማወቅ ሞክር።
ችግር የለውም የኔ ቆንጆ። ለማንኛውም ቁርስ አልደረሰም እንዴ?
ደርሶ ይሆናል። ጊፍት እየሰራች ነበር።
ጥሩ በቃ አሁን ተረጋግተን ቁርሳችንን እንብላ። እኔ በሆነ መንገድ ዘኪን አወራዋለሁ። እሺማ?
ጥሩ።
እሺ፣ ነይ ነይ የኔ ቆንጆ አትጨነቂ። እሺ ነይ።
ኤዱዬ የኔ ቆንጆ።
ዘኪ እንዴት ነህ?
እንዴት ነሽ ጊፍቲ?
ከነጋ እኮ ከዚህ አልወጣህም። በሰላም ነው?
በሰላም ነው። ምን ፈልገሽ መጣሽ?
ምናልባት ከመኝታ ክፍል መውጣት አስጠልቶ ከሆነ ብዬ ቆንጆ ምግብ ሰርቼ ላምጥቻለሁ።
ምግብ አልፈልግም፣ ይቅርብኝ።
መብላትማ አለብህ። ረሃብ ራሱ አንድ ራሱን የቻለ በሽታ ነው። ደግሞ ምንድን ነው ቤቱ ተዝረክርኳል፣ ትራሶቹም መሬት ላይ ነው። ምን ሆኖ ነው?
ምን ትራሶቹ የወደቁት? ሽንት ቤት ሊሄዱ ተነስተው ይሆናላ። ምን አውቃለሁ።
አንተ እኮ አትቀልድ። ይልቅ ቆንጆ ምግብ ነው ሰርቼ ሊያመጣሁት።
እስኪ ተይኝ ጊፍቲ፣ ድክም ብሎኛል።
እኮ ምግቡን ትንሽ ብቀምስ እኮ ድካም ይለቃል።
እኔ ምንም አልፈልግም አልኩሽ ጊፍቲ።
ቆይ ግን ዘኪ ምን ሆነሃል? ከትናንትና ጀምሮ ልክ አይደለህም።
መስሎሽ ነው እባክሽ። እኔ ምንም አልሆንኩም።
እኔ እኮ ያንተ ጉዳይ በጣም ስለሚያስጨንቀኝ ነው ዘኪ እንደዚህ ማስጨነቀ።
ሆ ስለ እኔ አትጨነቂ። አንቺ ራሱ እኮ ሌላ ጭንቀት ሆንሽብኝ።
ታው እንደዚህ አትበል ዘኪ፣ ራስን ለማረጋጋት ሞክር እንጂ።
ኧረ ጊፍቲ በፈጠረሽ። ቆይ ለምንድን ነው የማትይኝ?
ሁኔታ እኮ በጣም እያስጨነቀኝ ነው። እንዴት ብዬ ልታወህ?
እኔ ልውጣ ወይስ አንቺ ትወጫለሽ?
እሺ ተረጋጋ፣ ቢያንስ ለመረጋጋት ሞክር።
አንቺ ልጅ ፊት ሲሰጡሽ እናት ልሁን አትበይ። አሁን ተነሽ ውጭልኝ።
ኧረ ተው ዘኪ።
የእኔ እናት አሰሚም እንዲህ አማርኛ። ተነሽ ውጭ አልኩሽ እኮ።
የምታወራውማ ይገባኛል፣ ግን እንደዚህ ሆነ እያየሁ እንዴት ነው ትቼ የምወጣው?
እኔ ነኝና ዘካርያስ ጭራሽ የማንም ሰራተኛ መጫወቻ አልሆን።
ቆይ በቃ ተረጋጋ፣ እወጣልሃለሁ። ተረጋጋ።
ምን ሆነች? ጤነኛ አይደለችም እንዴ? የኔ ፍቅር።
ቆይ ግን ከፋርማሲ ቤትሽ ድረስ አቻኩለሽ የጠራሽ ለምንድን ነው?
ናፈቅሽኛ። ምን ላድርግ መናይ?
ናፍቄሽ? አንቺ ደግሞ ትቀልጃለሽ አይደለ?
እንዴ ምነው ተጨናነቅሽ?
እኔ እኮ በጠዋት ስራ የምትገቢ መስሎኝ ነበር። ቆይ ግን እሺ አሁን ለምንድን ነው የፈለግሽ?
ምን ነው ነገሩን አካበድሽው እኮ። ምን ነው መምጣት አልነበረብኝም እንዴ?
አይ እንደሱ ማለቴ ሳይሆን፣ ቆይ ግን ለምን ስራ አልሄድሽም?
እኔ እንጃ ብቻ ስራ መሄድ አልፈለግኩም፣ ደበረኝ ቀረው።
ለነገሩ እኔም ማስቸገር ይሆንብኛል ብዬ እንጂ ላግኝሽ ልልሽ ነበር።
ምን ነው የተፈጠረ አዲስ ነገር አለ እንዴ?
ስለ ዘኪ እንድናወራ ፈልጌ ነበረ። ማለቴ ወደ ቤት እንድንመጣ የፈለግኩት እዛ ያሉት ልጆች እንዳይሰሙ ብዬ ነበር።
እንዴ ቆይ ይህን ያህል ምን ተፈጥሮ ነው?
እባክሽ ዘኪ በጣም እያስቸገረኝ ነው።
ደግሞ ምን አደረገሽ?
ምን እንደሆነ አላውቅም። ትናንት ማታ ሰክሮ ነበር የመጣው። ደግሞ የመጣው ላለው እንዴ ዜና ነው ካለበት ፈልጎ ይዞት የመጣው።
ምን ማለት እንዴት? ቆይ ስለሆነው ነገር የነገራችሁ ነገር አለ?
ኧረ ምን ይናገራል? ጠዋት ላናግረው ሞክሬ ነበር። ነገር ግን ጮሆብኝ ነው ከመኝታ ክፍሉ ያስወጣኝ።
ጮኸብኝ እንዴ? እና ሲጮህብሽ አንቺ ዝም አልሽ?
አይሄዱ ስላላየሽ እኮ ነው እንዴት ጮሆ እንዳባረረ።
እና አንቺስ ምን አደረግሽ?
እኔማ ምን አደርጋለሁ ብለሽ ነው? አንቺ እንድታግዥኝ ብዬ እኮ ነው ልደውልልሽ የነበረው።
እኔ ምን ማድረግ እችላለሁ? ከእኔ እኮ አንቺ እህቱ ትቀርቢያለሽ።
ሰሞኑን ደህና ነበረ። ያ የሆነው ደግሞ በአንቺ ምክንያት ነበር። ሰሞኑን ደግሞ ምን እንደሆነ አላውቅም፣ ልቤ የተሰበረ ምናምን ይላል። ብቻ አላውቅም ሄዱዬ፣ ግን ቀርበሽ ብታዋሪው ብዬ አስባለሁ።
ቆይ ደግሞ በምን ምክንያት ልቡ ሊሰበር ይችላል?
እኔ ምን አውቃለሁ ሄዱዬ፣ ግን ደግሞ አንቺ ብታናግሪው ብዬ እኮ ነው።
የሚነግረኝ ነገርማ ቢሆን ኖሮ እስከ ዛሬ ድረስ ይነግረኝ ነበር።
እስኪ ዜና በኋላ አናግረዋለሁ ብሎኛል። ካናገረው ጥሩ ነው፣ ካላናገረው ግን ወደ አንቺ መምጣት አይቀርም። ቆይ ግን ለምን ወደ ቤት ሄደን ምሳ አንበላም?
አይ ጊፍት እየመጣው ነው ብላ text አድርጋልኛለች። እዚህ ብጠብቃት ነው የሚሻለው።
ይሻላል። እሺ በቃ።
ዘኪ ግን በሰላም ነው ዛሬ?
አዎ፣ ምን ነው?
ቀኑን ሙሉ እኮ እዚህ መኝታ ክፍል ዋልክ።
መሄጃ ስለሌለኝ ተነስቼ ወዴት እሄዳለሁ?
እኔ ወንድም እያለውማ ይሄን ያህል ሊደብርህ አይገባም። ይኸውልህ ምን እናደርጋለን መሰለህ፣ መጀመሪያ ሞቅ ባለ ውሃ ሻወር ትወስዳለህ። ከዛ
ተወኝ ዜና፣ እኔ ምንም ነገር እንድታወራኝ አልፈልግም።
እንዴ ልታወራኝማ ይገባል። እኔ ማወራ ብዙ ነገር አለ።
አልታይም እንዴ? በቃ ነቅቻለሁ፣ ልሄድ ነው።
እሺ እንውጣና የሆነ ቦታ ንፋስ እየተቀበልን እናውራ።
እሺ ቆይ ምን አድርግ ነው የምትለኝ?
መጀመሪያ ሻወር ውሰድ፣ ከዛ ንፋስ
እኔ ወደ ውጭ መውጣት አልፈልግም። ልታወራኝ ነው የምትፈልገኝ? አውራኝና ሂድ።
ወጣ ብለን ብናወራ አይሻልም ዘኪ?
አልሄድም። የምታወራኝ ከሆነ እዚሁ ይሻለኛል። እዚሁ አውራኝ።
ቆይ ምን ገጥሞ ነው ትላንትና ራስን እስከምስት ድረስ ጠጥተህ የመጣው?
እንዴ ምን ስሆን አየኸኝ? ምንም አልሆንኩም።
ምንም አልሆንኩም ትላለህ እንዴ? እኔ ተሸክሜ ቤት ባላመጣ ኖሮ እኮ የመጠጥ ቤት ባለቤቶቹ እዛ ጥለውክ እዛ አድረህ ነበር።
ምን ውለታ እንደዋልክኝ እየነገርከኝ ነው?
እኔ ግን የሆንከውን ነገር ማወቅ እፈልጋለሁ። ተጎድተሃል አይደል?
ምንም ነገር መናገር ስለማልፈልግ እባክህ ሂድልኝ። በቃ የመጣችሁ አትረብሹ።
ዘኪ ለምንድን ነው እንደዚህ የምትሆነው?
ነገርኩህ እኮ ዜና። ምን እንድሰድብ ፈልገህ ነው?
በቃ ተረጋጋ። ሌላ ጊዜ ስትረጋጋ ማውራት እንችላለን።
ጊፍትዬ እስኪ ድንገት መጣው ብለሽ ስትነግሪኝ እኮ ምሳም እንኳ አልሰራውም።
ወይ ኤዱዬ፣ አንቺ ደግሞ እንግዳ አደረግሽኝ እንዴ? ቡና ይበቃኛል።
ለነገሩ ይህም ሲበዛብሽ ነው። ቆይ እኔ የምልሽ ምን ሆነሽ ነው ግን መና በሌለችበት ሁለት ጎረምሶችን ጥለሻቸው የመጣሽው?
መናን አግኝተሻት ነበር?
አዎ መና እኮ እዚህ ነበረች። ከእሷ ጋር ነበርኩኝ text ኡን ስትልኪልኝ።
እንዴ ዛሬ ስራ አልገባሽም ማለት ነው?
አዎ አልገባውም ስራ። ምን ነው?
ቆይ ሰሞኑን ግን ምን ተፈጥሮ ነው? ያንቺና የዘካሪያስ ሁኔታ ምንም ልክ አይደለም።
እንዴ ምን ማለት ፈልገሽ ነው? ስሜታችሁ ልክ አይደለም ማለት?
ዘካሪያስ መኝታ ቤቱን ዘግቶ አልጋ ላይ ነው የሚውለው። አንቺም ስራ መቅረት አብዝተሻል።
እንዴ የእኔና የዘካሪያስ ቆይ ምን ያገናኘናል?
አይ ሰሞኑን መገናኘት ስላበዛችሁ መሀል ላይ ችግር ተፈጥሮ ከሆነ ብዬ ነው።
ማለት ምን ሊፈጠር ይችላል?
እኔ እንጃ፣ ምናልባት
ጊፍቲ፣ ቆይ ምንድን ነው ማውራት የምትፈልጊውን ነገር ለምን በቀጥታ አትናገሪም?
ለምን ትቆጫለሽ ሄዱዬ?
እንዴት ነው የማልቆጣሽ? ቆይ የሆነ ነገር ልጠይቂኝ ነው አይደል ቤቴ ድረስ የመጣሽው? ታዲያ ለምንድን ነው የማትናገሪው?
አዎ እሱማ ነበር፣ ግን ሁኔታሽ ትንሽ ያስፈራል።
እሺ አሁን ተረጋጋው። መናገር የምትፈልጊው ነገር በግልጽ ንገሪኝ። ምንድን ነው?
ከዘካሪያስ ጋር።
እንዴ ወይኔ ኤደን፣ ልጅቷ ዛሬ ጤነኛ አይደለችም እንዴ? ቆይ ከዘካሪያስ ጋር ምን ተፈጥሯል?
ፍቅር ምናምን ጀምራችሁ ከሆነ ብዬ ነው።
ምን ፍቅር ምናምን?
ወይም ደግሞ ከዘካሪያስ ጋር አብራችሁ አድራችሁ ከሆነ ብዬ እሱ ልጠይቅሽ ነው የመጣሁት።
ይሄን ያህል በስሜት የምነዳ ልክስክስ ሴት አድርገሽ ነው እንዴ የምታስቢኝ?
ኧረ ሄዱዬ እንደሱ እኮ አይደለም።
ዝም በይ አሁን ውጪ! ወይ ተነሽ ውጪ!
ደህና አመሸህ ዘኪ።
እንዴት አመሸሽ ሚጣዬ?
አለሁ። በኋላ ችግር የለውም ማለት?
እንዴ ምን ችግር አለው? ውድ እህቴ አይደለሽ እንዴ?
ዘኪ ውሎ እንዴት ነበር?
ቆንጆ ነበር። አንቺ ጋስ?
እኔ ጋር ቆንጆ ነበር፣ ግን ህፃን እንዳስቀመጠ ልጅ በቃ መንፈሴ እንዲሁ ሲረበሽ ነው ያለው።
እንዴ ምን ሆነሽ ነው? ምንድን ነው የሚያስጨንቅሽ?
እንዴ አንተ ጠዋት እንደዛ ስትሆን አይቼ ነዋ ቀኑን ሙሉ ስረበሽ የዋልኩት።
አንቺ ደግሞ ምን ህፃን ልጅ አደረግሽኝ እንዴ?
ወይ ዘኪ፣ በእኔ ቦታ ሆነ ብታይልኝ እንዴት ደስ ባለኝ። እንዴ እንዴት እኮ እንደጮክብኝ።
አንዳንዴ እኮ እንደዚህ አይነት ነገር ይፈጠራል። ይልቅ ወደ መጣሁበት ልመለስ እንደሆነ አልነገርኩሽም አይደል?
ማለት አልነገርከኝም እኮ።
ዛሬ አስቤ ወስኛለሁ። ወደ መጣሁበት ወደ ጀርመን ልመለስ ነው።
እንዴ ቆይ እንዴት በድንገት?
ሚጣዬ፣ እውነቱን ስነግርሽ ከጀርመን እዚህ ድረስ የመጣሁት በአንቺ ምክንያት ነበር። በመሀል ግን ጠቅልዬ ለመኖር አስቤ ነበር።
እና እንደዛ ካሰብክ ለምን በድንገት ተመልሰህ ትሄዳለህ?
ሚጣዬ፣ ልብ ብዬ ስመለከት ሀገራችሁ ወደደችኝ አይመስለኝም። ሁሉም የምታደርገው ነገር እኔን የሚያስቀይም ነው።
አራት ቀን ልጅ ዘኪ፣ እዚህ መኖር የምትፈልግ ከሆነ እኮ ሁሉን ነገር ማመቻቸት እንችላለን።
ኧረ አሁንማ ለመመለስ ወስኛለሁ። ከዚህ በኋላ እንኳን ወደዚህ ሀገር ለመመለስ ላስብ ይቅርና ወደዚህ ሀገር ዞሬ እንኳን አልተኛም።
ዘኪ።
ሚጣ፣ በዚህ ጉዳይ ላይ ምንም አይነት ሀሳብ እንድትሰጭኝ አልፈልግም። ይልቅ ጊፍቲን ጥራት እራት ታምጣልኝ።
ችግር የለውም፣ እኔ ላምጣልህና አብረን እዚሁ እየበላን እናወራለን።
አያስፈልግም። እንዴ ባለትዳር መሆንሽን ረሳሽው እንዴ?
እና በሆንስ ታዲያ ምን ችግር አለው? ከወንድሜ ጋር እንጂ ከሌላ ሰው ጋር ልብላ አላልኩም።
አይሆንም ሚጣዬ፣ ሁልጊዜም ቅድሚያ መስጠት ያለብሽ ለባልሽ ነው። አሁን ሂጂ፣ ጊፍቲ ምግብ እንድታመጣልኝ ንገሪልኝ።
እሺ።
ዘኪ።
ወይ አመጣሽ?
አዎ፣ መና እራት አምጪልኝ እያለች ነው ስትለኝ እንዴት ደስ እንዳለኝ አትጠይቀኝ።
እንዴ ምን ነው ይሄን ያህል? ይልቅ በሩን ዝጊውና ተቀመጪ፣ አብረን እንብላ።
ዛሬ ማጉርሽኝ ልትለኝ እንዳይሆን።
ዛሬ እንኳን አልሰከርኩም፣ በእጄ እበላለሁ። ይልቅ ዝጊውና ተቀመጪ።
እንዴት ነው? ይጣፍጣል አይደል?
ምግብ መስራት ላይማ ማንም አይችልሽም። ምንም እኮ አይወጣልሽም ሙያሽ።
በጣም አመሰግናለሁ ዘኪ። ለምን እንደሆነ አላውቅም፣ እያንዳንዱ አንተ የምትለኝ ቃል እኔ ጋር ትርጉም አለው።
ማለት እንዴት?
ማለቴ ዘኪ ባለሙያ ነሽ ስትለኝ የእውነት ባለሙያ የሆንክ ያህል ነው የሚሰማኝ። ቆንጆ ነሽ ስትለኝ የእውነት ቆንጆ የሆንክ ያህል ነው የሚሰማኝ። ደስታ ወደር የለውም። ብቻ ምን አለፋ አንተ የምትለኝ ነገር ሁሉ እውነት ነው የሚመስለኝ።
ይሄን ያህል? ተይ እባክሽ፣ ውሸትሽን ነው።
ጠዋት እንደዛ ስላየው በጣም ነበር የከፋኝ። አሁን ደስ ብሎ ስላየው በጣም ደስ ብሎኛል።
ታዲያ ኤደን የነገረችኝ እውነት ነው ማለት ነው?
ኤደን ደግሞ ምንድን ነው የነገረች?
ጊፍቲ ትወድሃለሽ ብላኝ ነበር።
ማለቴ አዎ እንደምወድህ ነግሬያት ነበር፣ ግን እንድትነግርህ እኮ አይደለም ስሜቴ እንድታውቀው ብቻ ነው።
ቆይ ግን እንዴት ጊፍቲ? እንደውም እኮ ልትጠይኝ ነበር የሚገባው።
ዘኪ ያን ያህል መጥፎ ሰው እንዳልሆንክ አውቃለሁ። ረስተው ከሆነ አላውቅም። ባለፈውም እኮ እንደምወድ ነግሬ ነበር።
እሱንማ አልረሳሁትም፣ ግን ስሜትሽን ደፍረሽ አውጥተሽ ለሰው እስክትናገሪ ድረስ ነው የምትወጪ?
ዘኪ ምን እንደምልህ አላውቅም፣ ግን ባለፈው ያልኩህን ዛሬም ልድገምልህ። አንተን የወደድኩ ገንዘብ ፈልጌ ሳይሆን ወይም ደግሞ ከድህነቴ ለመላቀቅ አይደለም። የእውነት ነው የወደድኩ።
ማለት ይሄ ደግሞ ምን ማለት ነው?
ገንዘብ የምወድ አይነት ሴት ብሆን ስንት ሀብታም እየጠየቀኝ ነበረ። ግን ክብሬን አስበልጬ ነው እስካሁን ድረስ ሰው ቤት እየሰራሁ ያለሁት።
ምን እያልሽ ነው ጊፍቲ?
ማለት ዘኪ፣ እኔ የእውነት ነው የወደድኩ። ስላንተ የሚሰማኝ ስሜት እውነት ነው። ስላንተ ሳስብ ልቤን ይጨንቀኛል። በቃ ዘኪ ከታዘብከኝም ታዘበኝ። እኔ በጣም ነው የወደድኩ። ይቅርታ በጣም።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ።
የኔ ውድ፣ እኔ እኮ ምን እንደሚገርመኝ ታውቂያለሽ? ስራ እንዳለው ሰው እንደዚህ ዝንጥ ብዬ የምወጣው ነገር
እንዴ ሰው የሚዘንጠው ስራ ለመሄድ ብቻ ነው እንዴ?
እና አንድ ሰው ስራ ከሌለው ወይ ደግሞ የሚሄድበት ፕሮግራም ከሌለ ለምን ብሎ ነው የሚዘንጠው?
ያንተ ዘንጦ መታየት ለእኔ ኩራት መሆኑን ረስተህ ነው?
ማለት እንዴት ነው ኩራት መሆነው?
እንዲህ ዝንጥ ብለህ ቡና ለመጠጣት ስትወጣ እኮ የመና በዓል እዩት እዩ እንዴት እንደሚያምር ዝንጥ ብሎ ሲሉ ለእኔ እኮ ኩራቴ ነው።
አንቺ ደግሞ የማኮራሽማ ስራ ቢኖረኝ ነበር።
ዜናዬ፣ ለምንድን ነው ይህን ያህል የምትጨነቅብኝ? የምንበላው የምንጠጣው አላጣን፣ የጎደለብን የለም። ምንድን ነው ያንተ ስራ መስራት አለመስራት ለውጥ አለው?
የኔ ቆንጆ ስራ ፈልጊልኝ። ለእኔም ቢሆን ለአእምሮዬ ወጥቼ መግባቴ ጥሩ ነው። አንቺ ፋርማሲም ቢሆን የሆነ ስራ ፈልጊልኝ። ሸክምም ሊሆን ይችላል።
አንተ ደግሞ አትቀልድብኝ እስኪ።
የምሬን ነው ምልሽ። የሆነ ስራ ብሰራ ደስ ይለኛል። እውነት መቀመጥ በጣም ሰልችቶኛል።
በቃ ምን ችግር አለው? እኔ ጋር እየመጣ ትውላለህ።
እና ትከፍልኛለሽ?
በደንብ ነዋ።
አልረበሽኳችሁም አይደል?
አልረበሽከንም። ወደ ስራ ልንሄድ ስንል ነው የመጣው። ምን ነው ግን አንተ በጠዋት?
ሚጣዬ፣ ዛሬ የኤደንን ቤት እንድታሳየኝ እፈልጋለሁ።
እንዴ ቤቷ ምን ያደርግልሃል? ለምን ፈለግከው?
ለምንም ላገኛት ፈልጌ ነው።
ታዲያ ለምን አትደውልላትም?
አይ መደወል አልፈለግኩም። ነገሩ በስልክ ሳይሆን በአካል የሚሆን ስለሆነ ነው። ደግሞ ብደውልም ምናልባት አንገናኝም ልትለኝ ትችላለች።
ቆይ ከኤደን ጋር የተፈጠረ ችግር አለ እንዴ?
ጥያቄ እንድጠይቅኝ አይደለም የመጣሁት።
ሁኔታ ሁላ እኮ ግራ ገባኝ።
ቆይ እስቲ መናዬ አታጨናንቂው። ግን በሰላም ነው የፈለግካት?
አዎ በሰላም ነው። ቤቷን ታሳዩኛላችሁ ወይስ?
ችግር የለውም። አሁን ቁርስ እንብላና እኔ ያሳያለሁ።
ዛሬ ጠዋት ስራ ስለሆነች ብትሄዱም አታገኟትም። ከ8 ሰዓት በኋላ ነው የምትወጣው።
እንደዛም ቢሆን ችግር የለውም። ከምሳ በኋላ አሳያለሁ።
በጣም አመሰግናለሁ ዜና።
ይሄ ልጅ ግን በጤናው ነው?
የኔ ውድ ልትጨነቂ ብቻ እንዳይሆን።
እንዴ እንዴት አልጨነቅ? ደግሞ ከምወዳት ጓደኛዬ ጋር ደግሞ እንዳያቆራርጠኝ ብዬ ፈርቼ እኮ ነው።
ግድ የለም የኔ ቆንጆ፣ ጉዳዩን በደንብ አጣርቼ ነው ቤቷን የማሳየው። አሁን ለማንኛውም ነይ፣ ስራ እንዳይረፍድብን ቶሎ እንሂድ።
ቆይ አንቺ ግን ምን አይነት ልጅ ነሽ? ትናንትና እንደዛ ጮሄብሽ ከቤት አስወጥቼሽ ዛሬም ተመልሰሽ ትመጫለሽ?
ኤዱዬ፣ አንቺ ምንም ነገር ብታደርጊ ለእኔ አስበሽ እንደሆነ አውቃለሁ። ብትሰድቢኝም ብትቆጭኝም ስለምትወጂኝ እንደሆነ አውቃለሁ።
እኔን አቃጥይኝ እንጂ አንቺማ ምን አለብሽ?
አንቺ ደግሞ ምን ሆነሽ ነው የምትቃጠይው?
ደስ ሲልሽ ትስቂና ታስቂኛለሽ፣ ደስ ሲልሽ ደግሞ ተበሳጭተሽ ጨጓራዬን ትልጫዋለሽ።
የምሬን ነው ኤዱ። ትናንትና እንደዛ ጮኸሽ አባረሽኝ እንኳን በአንቺ መጨከን አልቻልኩም። እንደውም ዛሬም ላመሰግንሽ ነው የመጣሁት።
ኧረ ምን አደረኩልሽና? ምንም እኮ አላደረኩልሽም። አታካብጂ።
ዘኪ ትናንትና ሁሉንም ነገር ነግሮኛል። ምን ያህል እንዳፈቀርኩት ስለነገርሽልኝ በጣም ነው የማመሰግነው ኤዱዬ።
ደግሞ ለምንድን ነው የምታመሰግኚኝ እባክሽ?
ዘኪን ምን ያህል እንደማፈቅረው ብነግረውም አላመነኝም ነበር። እንደውም ለገንዘብ የቀረብኩት ነበር የመሰለኝ። አንቺ ከነገርሽው በኋላ ግን እንደ ሰው ቁጭ አድርጎ ነው ያወራኝ።
አይ ጥሩ ነው።
ምን ነው ከፋሽ ኤዱዬ?
አልከፋኝም።
ከፍቶሻል ኤዱ። ከዘካሪያስ ጋር ያላችሁ ግንኙነት ግን ጤነኛ አይመስለኝም።
እሱ ደግሞ ማለት ነው?
ዘካሪያስን ትወጂዋለሽ አይደል?
አዎ እወደዋለሁ። እውነቱን ማወቅ አይደለ የፈለግሽው? ዘካሪያስን ልቤ ውስጥ ካስገባሁት ቆይቻለሁ። ግን እድሜ ላንቺ አሁን ትቼዋለሁ።
እንዴ ኤዱ ምን እያልሽ ነው?
ይኸውልሽ ጊፍቲ፣ እኔ ሴት ነኝ። ጥሩ ወንድ ሳገኝ መመኘት የሚያስነውር አይመስለኝም። እኔ ግን ዘካሪያስን ምንም ያህል ብወደው ለአንቺ ስል ግን ትቼዋለሁ።
ያሉትን ይበሉ ፍቅሩ ከረታኝ የወደደ ሟች ነው ይሄ መች ጠፋኝ የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔስ ግድ የለኝ ባልዋልኩበት ውዬ።
አይ አይደለ አንዳንዴ እንደዚህ ወጣ ብሎ መዝናናት ደስ እንደሚል።
እጭ ደግሞ እዚህ ሀገር ወጥቶ መዝናናቱ ምን ሆኖ ደስ የሚለው? ወጣ ስትል ህዝቡ ወደዚህና ወደዛ እየተራወጠ ሰላምን ልታገኝ የነበረው ሰላምን ተነስተህ ወደ ቤት ትመለሳለህ።
ተው እንጂ ዘኪ፣ ሀገራችንንማ እንደዚህ አትስደብብን።
የምሬን ነው እኮ ዜና። ምንድነው እንደዚህ የምትፈለፈሉት? አንተ ምናልባት እዚህ ስላለ ልብ አትለውም። እኔ ግን ከሆነ ዓመት በኋላ ተመልሼ ብመጣ እዚህ የህዝብ ቁጥሩ በዝቶ ነው የማገኘው።
ምን ታደርገዋለህ ዘኪ፣ አገሪቷ ላይ ምንም መረጋጋት ስለሌለ አንጻራዊ ሰላም አዲስ አበባ ስለሆነ ሁሉም ሰው ወደዚህ መምጣት ይመርጣል። ያው ህዝቡም የበዛው ለዛ ነው።
እኔ ስለ እናንተ ይብላኝ፣ ወደ መጣሁበት መመለሴ አይቀርም።
ዘኪ ግን ምን ሆነ ነው እንደዚህ በድንገት ለመሄድ የተነሳው?
ኤደን ግራ ሆነችብኝ። እኔ ደግሞ እንደዚህ አይነቱን ነገር ከመጋፈጥ ይልቅ መሸሹን ነው የምመርጠው።
ቆይ ምን አደረገች?
ኤደን በጣም ጥሩ ልጅ ናት። ከእሷ ጋር ይበልጥ ስቀራረብ ለእሷ ያለኝ ስሜት ወደ መውደድ ተቀየረ። ግን ይህን ነገር ስነግራት ከጊፍቲ ጋር ተዋደዱ ብላ ጥላኝ ሄደች።
ጥላኝ ሄደች ማለት?
ታውቃለህ፣ ይህን ስሜቴ ልነግራት ሰሞኑን ተቀጣጥረን ነበር። ግን ሁሉንም ነገር ሳልነግራት ቀድማ ከጊፍቲ ጋር ተዋደዱ አብራችሁ ሁኑ ብላ ጥላኝ ሄደች። ሰሞኑን ለዛ ነው በጣም ጭንቀት ያበዛሁት።
ከአንተ ለመሸሽ ነው ማለት ነው ሰሞኑን እኛ ቤት መምጣት ያቆመችው?
ቤቱን እንድታሳይኝ እኮ የፈለግኩት ለዚህ ነው። አግኝቻት ሁሉንም ነገር ማውራት እፈልጋለሁ።
ይሄ በጣም ከባድ ነው። አንተ ግን ጊፍት እንደምትወድ ታውቅ ነበር?
በተወሰነ መልኩ አውቅ ነበር፣ ግን ይህን ያህል የገፋ አልመሰለኝም ነበር። ያሳዝናል። ኧረ በል እንሂድ እንሂድ፣ ኤደን መውጫዋ ሰዓት ደርሷል።
እሺ ሂሳብ እንክፈልና እንሂድ።
ግቡ። እንዴ ዘካርያስ፣ እንዴት ነህ?
እንዴት ነሽ ሄዱ?
እንዴት መጣ?
እንዴ ምነው መምጣት አልነበረብኝም?
አይ እንደሱ ማለት ፈልጌ ሳይሆን እኮ ቤቴ የምታውቀው አልመሰለኝም ነበር።
ትክክል ነሽ። ቤትሽን አላውቀውም ነበር። ዜና እኮ ነው ከርቀት ያሳይ።
ቆይ ይሄን ያህል ምን ተፈጥሮ ነው ቤት ድረስ የሚያመጣ?
አግኝቼ ላናግርሽ ስለፈለግኩ ነው የመጣሁት።
እና አትደውልልኝም ነበር? በውጭ መገናኘት እኮ እንችል ነበር።
ቤት መምጣቴ ካስከፋሽ ግን መመለስ እችላለሁ።
ኧረ እኔ እንደሱ ማለት አይደለም። ቆይ ምን ሆናል ዘካርያስ? ወሬ እኮ እየቀየርክ ነው ያለው።
እና ሄዱዬ፣
ቆሽ በቃ የሚበላ ነገር ላምጣልና እናወራለን።
አይ ምንም አልፈልግም።
ኧረ እሺ የሚጠጣም ነገር ቢሆን ላምጣልህ።
ሄዱዬ ምንም አልፈልግም አልኩሽ እኮ። ከአንቺ ጋር ላወራ ነው የምፈልገው።
ቤቴ ለመጀመሪያ ጊዜ መተህማ ምንም ነገር ሳቀምስ መሄድ የለብህም።
5 ደቂቃ ብቻ ስጪኝ ላውራሽና እሄዳለሁ።
እሺ ዘኪ፣ ምን እግር ጣለ ቤቴ ድረስ?
ሄዱ ወደ መጣሁበት ልመለስ እንደሆነ ልነግርሽ ነው ቤትሽ ድረስ የመጣሁት።
ማለት?
ከዚህ በኋላ እዚህ ሀገር መቆየቴ ከጥቅሙ ይልቅ ጉዳቱ እያመዘን ነው። ስለዚህ መሄድ አለብኝ።
ቆይ የጊፍቲ ጉዳይስ?
እንዴ መቼም ሳልወዳት አብራት ሁን አትይኝም።
እሷ እኮ በጣም ትወዳለች። ትታ ስትሄድ ትጎዳለች።
ምን እንዳዝንላት እየጠየቅሽኝ ነው?
ምን ችግር አለው? ቆይ ይህች ልጅ ወደደች እንጂ ሌላ ነገር አላደረገች።
እንደወደድኩሽ እያወቅሽ የውስጤ ልነግርሽ ስል ጊፍቲ ትወዳለሽ ብለሽ ጥለሽኝ ሄድሽ። አሁን እኔ የገባኝ ለካ ለሁሉም ነገር መፍትሄው መሸሽ እንደሆነ።
ምን እያልክ ነው ዘኪ? ያና ይሄንን ምን አገናኘው?
ፍቅር ያው ፍቅር ነው ኤዱ። እኔ እዚህ አንቺ ቤት ዛሬ የመጣሁት አቤቱታ ላቀርብ ሳይሆን ልሰናበትሽ ነው። አንቺን ካገኘሁ ጊዜ ጀምሮ እዚህ ሀገር የመኖር ፍላጎት በውስጤ ነበር። አሁን ግን አብረሽኝ እንደማትሆኝ ሲገባኝ ሁሉም ነገር ህልም እንደሆነ ነው የተሰማኝ።
ዘካርያስ ይኸውልህ፣ እኔ አልፈጠርኩም። በእኔ ምክንያት ለምን ተስፋ ትቆርጣለህ?
ተስፋ ማድረግ እኮ ያስተማርሽኝ አንቺ ነሽ። ታዲያ በአንቺ ተስፋ ብቆርጥ ማን ነው የሚፈርድብኝ?
ቆይ ግን ለምንድን ነው ችግሮችን ሁሉ ወደ እኔ የምትለጥፋቸው?
እንደዛ እንዲሰማሽ ካደረኩኝ በጣም ይቅርታ። ግን ኤዱዬ አንድ ነገር እንድታውቂልኝ የምፈልገው ያቺ ድሮ ያፈቀርኳት ልጅ ከእሷ በኋላ ለመጀመሪያ ጊዜ ጠለቅ ያለ ስሜት የተሰማኝ ለአንቺ ነው። አንቺን በመውደድ አልጸጸትም። ምናልባት ልጸጸት የምችለው እዚህ ሀገር የመኖር ጉጉቴን ስለተደናቀፈ ነው። በጣም አዝናለሁ ኤዱ። መልካም ህይወት ይሆንልሽ።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያው